حسن التأمل بالإله وصال.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። እንደሚታወቀው የሰው ልጅ ይወለዳል፣ ከዚያ በኋላ ያድጋል፣ ከዚያ በኋላ ይሞታል፣ ከሞተም ይቀበራል። ሁላችንም ያ የመቀበር ሁኔታ ይጠብቀናል። ታዲያ ምን አዘጋጅተንለታል? አዎ፣ አላህ ስብሓነሁ ወተዓላ ለዚህ ጉዳይ ለሞት ጉዳይ የሚዘጋጁ ያድርገን። እሱ በሚወደው መንገድ ላይ ኖረን በሸሃዳ ሞተን ላኢላሃ ኢላላህ አላህ ስብሓነሁ ወተዓላ የመጨረሻ ከሊማችንን አድርጎልን መጨረሻ በእሷ ላይ የምንሞትና ኢንሻአላህ የተውሂድ ሰው ተውሂድ ላይ ሞተን የጀነት ሰው የምንሆን አላህ ስብሓነሁ ወተዓላ ያድርገን። እንግዲህ ሰው ይሞታል፣ ከዚያ በኋላ ይቀበራል። እንደሚታወቀው ሁሉ ቀብር ዚያራ በሸሪዓችን ውስጥ ያለ ሁኔታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቀብር ዚያራን ከልክያችሁ ነበር፣ ዚያራ አድርጉ፣ አኺራ ወይ ደግሞ በሌላ ሐዲስ ውስጥ ሞትን ያስታውሳችኋል ብለውናል። ألا إني قد نهيتكم عن زيارة القبور ألا فزوروها فإنها تذكركم الآخرة وفي رواية فإنها تذكركم الموت። እንግዲህ ዚያራ ቀብር የምናደርገው አንደኛው ነቢያችን ሰለላሁ ዐለይሂ ወሰለም በገለጹልን ሐዲስ ውስጥ አኺራን ያስታውሰናል፣ በኢባዳችን ላይ እንበረታለን። እንደገና ደግሞ ሞትን ያስታውሰናል፣ አሁንም ለአኺራ ለዛ ለሞት እንድንዘጋጅ ኢንሻአላህ ያደርገናል ማለት ነው። ስለዚህ እስቲ የሰዎች ድርጊት ቀብር ዚያራን ሲያደርጉ ምን ይመስላል? ሁሉም ሰው ቀብርን ዚያራ ሲያደርግ ድርጊቱ ትክክል ነው ወይስ ትክክል ያልሆነ አለ የሚለውን ስንመለከት በሶስት አይነት መልኩ ልናየው እንችላለን። አንደኛ የተፈቀደ ድርጊት ነው። ሁለተኛ ቢድዓ የሆነ ድርጊት፣ ሶስተኛ ደግሞ ሽርክ የሆነ ከአላህ ስብሓነሁ ወተዓላ ጋር የሚያጣላን ፈጽሞ የማይፈቀድ አይነት ድርጊት ነው ማለት ነው ቀብር ጋር ከሚደረጉ ድርጊቶች። እንግዲህ የመጀመሪያውን ስንመለከት የተፈቀደ ዚያራ ይኸውም አኺራን ለማስታወስ በሟች ላይ ሰላም ለመቅራትና ለሱ ዱዓ ለማድረግ ከሆነ የተፈቀደ የቀብር ዚያራ ይሆናል። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? كنت نهيتكم عن زيارة القبور فزوروها فإنها تذكركم الموت وفي رواية تذكركم الآخرة ይላሉ። እንግዲህ ቀብር ዚያራ ልናደርግ ስንሄድ ከሚፈቀዱ ነገሮች ውስጥ የምናደርገው ለሟቾች የምናደርገው ዱዓ ነው። ምን እንላለን? ቀብር ዚያራ ከሄድን ወይ ደግሞ በቀብሩ አጠገብ እንኳን ካለፍን ልንለው የሚገባን ዱዓ ነው ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ምን ይላሉ? السلام عليكم دار قوم مؤمنين وإنا إن شاء الله بكم لاحقون يرحم الله المستقدمين منا ومنكم والمستأخرين اللهم لا تحرمنا أجرهم ولا تفتنا بعدهم يغفر الله لنا ولهم የሚለው ዱዓ ነው ማለት ነው። እንግዲህ ይህ ቀብር ዚያራ ከሄድን ወይ ደግሞ ካደረግን የተፈቀደ ከሆነው አንዱ ይህንን ነው ማለት ነው። እንግዲህ ቀብር ዚያራ ስናደርግ ይህንን ዱዓ እናደርጋለን። እንዲሁም እንግዲህ ቀብር በቀብር አጠገብ ካለፍን ይህንን ማድረግ ይፈቀድልናል ማለት ነው። ነገር ግን ለሴቶች ይፈቀዳል ወይስ አይፈቀድም እንግዲህ የሚለውን ብንመለከት ነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም በተላለፈልን ሐዲስ በተለያዩ ሐዲሶች ውስጥ ከብዙ ሰሓባዎች የተላለፉልን ከአባ ሁረይራ ረዲየላሁ ዐንሁ፣ ከእብን ዓባስ፣ እንደገና ከሐሳን እብን ታብትና የመሳሰሉት የተላለፉት ሙተዋቲር የሆነው ሐዲስ ምንድን ነው የሚለው በዚህ ሐዲስ ውስጥ ይህ لعن الله زوارات القبور وفي رواية زائرات القبور። እንግዲህ ሴቶች ዚያራ ማድረጉ ክልክል ነው ይላል ይህ ሐዲስ። እንግዲህ ነገር ግን መቼ ነው ይህ ሐዲስ የመጣው? ቀድሞ ነው? كنت قد نهيتكم عن زيارة القبور፣ ቀብር ዚያራ እንዳታደርጉ ከልክያችሁ ነበር፣ ነገር ግን ዚያራ አድርጉ የሚለው ሐዲስ ከዚህ በፊት ነው ከዚህ በኋላ ነው የመጣው የሚለው ላይ አንዳንድ ኺላፍ ቢኖርም ነገር ግን አብዛኛው ዑለማ የሚሉት ሴቶች አቅማቸው ወይ ደግሞ ስሜታቸውን እዛ ሄደው መቆጣጠር ስለማይችሉ፣ ራሳቸውን መቆጣጠር ስለማይችሉ እና ለመሳሰሉት ችግሮች ምክንያት ዚያራ እንዳያደርጉ የተከለከሉት ለዚህና ለመሳሰሉት ዒላ ነው ይላሉ። ስለዚህ አብዛኛው ዑለማ የሚሉት እንግዲህ ሴቶች ዚያራ ሄደው፣ ሆን ብለው ዚያራ ሄደው ቀብር ዚያራ እንዳያደርጉ ይከለከላሉ የሚለውን የሚመለከተው ሐዲስ ይህ ነው በማለት ማስረጃ ያደርጋሉ ማለት ነው። ስለዚህ ዚያራ እዛ ሄደን ለሟቾች ዱዓ ለማድረግ ኢንሻአላህ ዚያራ ከሄድን ኢንሻአላህ ችግር የለውም። ነገር ግን ይህ የምናደርገው ቀብር ዚያራ የምንሳፈርለት መሆን የለበትም። ለምን? ለነቢያችን ሰለላሁ ዐለይሂ ወሰለም ቀብር አይሆንም፣ ፈጽሞ አይፈቀድም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? لا تشد الرحال إلا إلى ثلاثة مساجد። ዚያራ ወይ ደግሞ አንድ ሰው ሆን ብሎ መንገድ ሊሳፈር ወይ ደግሞ ለኢባዳ ብሎ ወይ ደግሞ የሚያደርገው ወደ ሶስት መስጂዶች ብቻ ነው ይላሉ። አንደኛ መስጂዱል ሐራም፣ ሁለተኛ መስጂዱ ነበዊ ሰለላሁ ዐለይሂ ወሰለም፣ ሶስተኛ መስጂዱል አቅሳ። እንግዲህ እኔ የነቢያችንን ሰለላሁ ዐለይሂ ወሰለም መስጂድ ዚያራ ላደርግ ብሄድ በዚያውም እሳቸውን ቀብራቸውና ሁለቱን ጓደኞቻቸውን ወይ ደግሞ ባልደረቦቻቸውን አቡበክር ወዑመር፣ እንደገና የሰሓባን ቀብር በበቂዕ ውስጥ ዚያራ ባደርግ እችላለሁ። ሆን ብዬ ለነሱ ብዬ ተሳፍሬ ሳይሆን እኔ የተሳፈርኩት የነቢያችንን ሰለላሁ ዐለይሂ ወሰለም መስጂድ ዚያራ ለማድረግ ነውና፣ ስለዚህ በዚህ አይነት መልኩ ይሆናል። ነገር ግን ሆን ብዬ አንድን ቀብር ዚያራ ለማድረግ ብዬ ነይቼ ልሳፈር የማይፈቀድ መሆኑን ዑለማ ያስረዱናል ማለት ነው። ሁለተኛ ቢድዓ የሆነው የቀብር ዚያራ ነው። ይህ የቀብር ዚያራ የተሟላ ተውሂድን የሚጻረር ሲሆን ወደ ሽርክ የሚያደርስ ድርጊት ነው። መቃብር በመሄድ መለመን፣ በሌሎች ማዕረግና ክብር ማማለድ፣ ቀብሩን ከፍ አድርጎ መገንባትና የመሳሰሉት ነገሮች እነዚህ በሸሪዓችን ውስጥ የማይፈቀዱ ማስረጃ የሌለባቸው የሆኑ ድርጊቶች ናቸው ማለት ነው። ለምሳሌ መስጂዱ የተሰራው ቀብር ውስጥ ቢሆን እዛ መስገድ አይፈቀድም። መስጂድ ወይ ደግሞ መስጂድ ውስጥ ቀብር ካለ እና የመሳሰሉት ድርጊቶች አይፈቀዱም ማለት ነው። በዲናችን ማስረጃ የሌላቸው ነገሮች በመሆናቸው እጅግ የተከለከሉ ወደ ሽርክ የሚያቃርቡን ድርጊቶች ናቸውና ልንርቃቸው ይገባናል ማለት ነው። እንግዲህ ምን ይላል አላህ ስብሓነሁ ወተዓላ? ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። እዛ ቀብር ቦታ ሄዶ ለራስ ዱዓ ማድረግ፣ ምክንያቱም የዚህ የቀብሩ ለምሳሌ የወልይ ቀብር ነው እንበል ወይ ደግሞ የነቢይ ቀብር ነው እንበል፣ እዛ ሄጄ እዛ ቦታ ለራሴ ዱዓ በሱ ማዕረግ እና በመሳሰሉት እዛ ከሄድኩኝና በረካ አላቸው ወደ አላህ ያቃርቡኛል ብዬ የምል ከሆነ ይህ ፈጽሞ የማይፈቀድ ድርጊት ነው። እዛ ቀብር ሄጄ የምለው የማደርገው ድርጊት ለባለ ቀብሩ ዱዓ ማድረግ፣ ሙስሊም ከሆነ ለሱ ቀብር ዱዓ ማድረግ እንጂ ለራሴ እዛ ሄጄ ይሄ በሱና ውስጥ የሌለ ድርጊት ነውና ልንርቀው ይገባናል ማለት ነው። እንግዲህ ሶስተኛው በሸሪዓችን ውስጥ የማይፈቀደውና እጅግ ክልክል የሆነው የዚያራ አይነት ሽርክ የሆነው አይነት ነው ማለት ነው። እንግዲህ ቀብር ሄዶ ያንን ባለቀብሩን መለመን፣ ዱዓ ማድረግ፣ እሱ እንኳን ለእኔ ሊጠቅመኝ ይቅርና ለራሱም አይጠቅምም፣ ራሱንም የሚጠቅም አይደለም። እንዴት እኔ እሱን ዱዓ አደርጋለሁ? ወልይ ነው ብዬ፣ ነብይ ነው ብዬ፣ መልእክተኛ ነው ብዬ ብል የፈለገው አይነት ሳሊሕ ቢሆን ለራሱ ራሱን ሊጠቅምበት የማይችልበት ቦታ ላይ ነው ያለው። እኔ ነኝ እሱን ልጠቅመው የምችለው። እንኳን እሱ እኔ ሊጠቅመኝ ይቅርና አይሰማኝም እኔ የምለውን። እንዴት ታዲያ ሊጠቅመኝ ይችላል? ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ሰሃባ እንደዚህ አድርጉልን፣ እንደዚህ አድርጉልን እያሉ ዱዓ እንዲያደርጉላቸው ይጠይቋቸው ነበር። ነገር ግን እሳቸው ከሞቱ በኋላ አንድም እሳቸውን የለመነ ሰሓቢ የለም። በእሳቸው ክብርና ግርማ ሞገስ ዱዓ አደርጋለሁ ያለ የለም። ስለዚህ ይሄ በዲናችን ውስጥ ከዲን ሽርክ የሚያስገባ፣ ምክንያቱም ኢባዳ ንጹህ የሆነ ወይ ደግሞ ጥርት ያለ ኢባዳ ማድረግ ያለብን ለአላህ ስብሓነሁ ወተዓላ ብቻ መሆን አለበት። ዱዓ እንዴት እሱ የሞተ ሰው ይሰማ? እንደውም እኔ ነኝ እሱ የምጠቅመው፣ እኔ ነኝ ለሱ ዱዓ ማድረግ ያለብኝ ሙስሊም ሆነ የሆኖ የሞተ ከሆነ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ዱዓ እናደርጋቸውም አልፈዋልና። እንደውም እኛ ለምሳሌ አዛን ካለ በኋላ ምንድን ነው ምንድን ነው ምለው? اللهم أعط الفضيلة والوسيلة የሚለው በነቢያችን ስ ሰለም اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة የሚለው ዱዓ ለነቢያችን ስ ሰለም ያ የሚገባ ቦታ አላህ ስብሓነሁ ወተዓላ ሊሰጣቸው የምናደርገው ዱዓ ነው ማለት ነው። ስለዚህ እኛ ለሞተ ሰው ዱዓ እናደርግለታለን እንጂ እሱ ለኛ ፈጽሞ ሊጠቅመን አይችልም። ይሄ አእምሮ ያለው ሊያስብ የሚችለው ሁሉ ይገባዋል። ስለዚህ አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን። አላህ ስብሓነሁ ወተዓላ ቀብር ስንሄድ ትክክለኛ የሆነውን ድርጊት የምናደርግ ያደርገን። ለምሳሌ አንዳንድ ሰው ቀብር ሲቀብር ያሲን ይቀራል፣ የመሳሰሉትን ያደርጋል። ይሄ ማስረጃ የሌለው ነው። ነቢያችን ስ ሰለም اقرؤوا يس على موتاكم የሚለው ሐዲስ፣ በሙታን ላይ የሚለው ሐዲስ እንግዲህ በሌላ ጊዜ ኢንሻአላህ ሰፋ አድርገን፣ ጊዜ ስላለቀ ሰፋ አድርገን ኢንሻአላህ አላህ ካለ ልንነጋገርበት እንችላለን። የሰሓባዎችን ፈትዋዎች፣ የዑለማ የአኢማም ፈትዋ እንመለከትበታለን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.